እንደዚያ ነገር ሰምቻለሁ ብላ ጠይቃኝ ነበር። አውቃለሁ ወንድ ልጅ አለክ ተብሏል እና መጥተው አወሩላት። በቃ እሱንም ያወሩላት ለምንድን ነው? ሰኢድ ኢትዮጵያ ከገባ በኋላ አዩን የተከሰተውን ነገር ታውቃላችሁ፣ አገባ። ስለዚህ ላይሽ ላይ አገባብሽ፣ እዚህም እኮ እንደዚህ አድርጎ ነበር የሄደው ሳይነግርሽ ብሎ ነው ያወሩላት ማለት ነው። እነዛ ሰዎች አንቺን የጠቀሙሽ እንዳይመስልሽ ብቻ ይሄ ነገር እውነታው አንድ ቀን የሆነ ወይ ግልጽ የሚሆን ነገር ይመጣል፣ ወይም ደግሞ ግዴታ እዚህ ላይ እኔ የሆነ ነገር ባወራ እዚህ ላይ ብዙ የሚበላሹ ነገሮች ስላሉ ነው እና ስለዛ ማውራት ማብራራት አልፈልግም። ከተቻለ ለሱመያ ማብራራት ከውስጥ እሽ ብለሽ ከሰማሽኝ ወይ በ record ም ይሁን ወይ በሰውም ይሁን ብቻ ለራስሽ ነው ማስረዳት የምፈልገው።
አንቺ እንዳሰብሽው አይደለም። ይሄን ነገር ነግሬሽ አስረድቼሽ ስታቂ እንደውም ይቅርታ ትጠይቂያኛለሽ። ይቅርታ የምትጠይቀው ለምንድን ነው? ሱመያ ይቅርታ የምትጠይቀው ለምንድን ነው? አንተ ነህ ይቅርታ መጠየቅ ያለብህ ሰኢድ ማለት ነው፣ እውነቱን ከተነጋገር። ምክንያቱም ማስረዳት ያንተ ፋንታ ነበረ። ስትጠይቅህ በውስጥ ዝም ብላ ሸምጥጣ ከቤት አልወጣችም፣ ሰው ወሬ ያደረሰኝ ብላ በውስጥ ጠይቀሃለች። እንደዚህ አይነት መከፋት ላይ ባለችበት ሰዓት ተደራራቢ ችግር፣ ተደራራቢ የሚያስከፋ ነገር እንኳ ሆኖባት መጥቶባት የአዩም አለ ይሄም እንደዚህ ተብላ ዝም ብላ ሸምጥጣ ከቤት አልወጣችም። ሰኢድ ይሄ ወንድ ልጅ አለህ እየተባለ ነው፣ ይሄ ነገር እንዴት ነው ብላ ስትጠይቅህ ስመጣ አስረዳሻለሁ ማለት አልነበረብህም። በእሷ ስሜት ራሱ እንደ ቀለድክ ነው የሚሰማኝና ይቅርታ በተደጋጋሚ ይቅርታ መጠየቅ ያለብህ አንተ ነህ ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። እንደተለመደው like እያደረጋችሁ ቤተሰብ እየሆናችሁ አብራችሁኝ ሆኖ በጣም ነው የማመሰግነው። በጣም ነው የምወዳችሁ። በጣምም ነው የማከብራችሁ። የምትወዱኝ፣ የምታከብሩኝ፣ የምታበረታቱኝ ክበሩልኝ። ፈጣሪ ረጅም እድሜና ጤና ይስጣችሁ እላለሁ እና ውድ ቤተሰቦቼ እንግዲህ ትላንትና ሱመያ የሰኢድ ሚስጥር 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 ስትል የነበረውን እንግዲህ ትላንትና አውጥተዋለች ማለት ነው guys። እንግዲህ ሱመያ እንዳለችው ከሆነ ያው ሁላችሁም እንደሰማችሁት ነው። ቪዲዮውን እዚህ ጋር አልደግምም። ሰኢድ ደግሞ ለዛ ምላሽ ሰጥቷል ማለት ነው። ልጅ አለው ልጅ አለው ላለችው ነገር የሰኢድ ምላሽ አይታችሁት ከሆነ ቪዲዮውን ማለት ነው guys። ትላንትና ምን ብዬ ነበረ? እኔ ግን ይሄን ነገር አላምንም፣ እውነትም አላምንም፣ አላመንኩም። ምክንያቱም እንደዛ እየማለ ነበር፣ በራሴ እተማመናለሁ እያለ እንደዛ እየማለ ሲናገር የነበረ ሰውዬ እንደዚህ አይነት ከባድ ሚስጥር ደብቆ ከነበረ በጣም ያሳፍራል። እና እኔ አላመንኩም ነበረ። ምን ይሆን ምላሹ ነበረ የምለው የሰኢድ ማለት ነው። እና እንግዲህ ሰኢድ እኔ ግን ያልኩ ምን ይሄ ነገር በቃ የሆነ ምክንያት ፈልገው ባለባቸው ችግር ላይ ችግር ጨምረው፣ ባለባት ችግር ላይ ችግር ጨምረው ከሰኢድ እንድትርቅ እንዲለያዩ የሆነ በቃ የምቀኛ ወሬ እንዳይሆን ብዬ ነበር ማለት ነው guys። እሱም እንደዛ ነው ያለው። ይሄ ነገር ትክክለኛ የሆነ ነገር አይደለም፣ እንደው ቢሆንልኝማ በቃ ሆኖልኝ ቢሆን ምናምን ሲል ነበር ማለት ነው። ያ ማለት ልጅ የለውም ማለት ነው አደለ guys? ነገር ግን ሰው ባለሽ ነገር ተመርተሽ መሄድሽ በጣም አስገርሞኛል። ቸኩለሻል ምናምን ሳታረጋግጭ ምናምን ላልከው ነገር ሰኢድ እንደዚህ ላልከው ነገር እኔ አሁንም ቢሆን ሱመያ ላይ ጥፋት አይታየኝም። ሱመያ ጥፋተኛ ናት ብዬ የምለው ሳትጠይቅ ምክንያቱ ይህ ሆኖ ሳለ እሱን ሳትጠይቀው ቀጥታ ከሰዎቹ እንደሰማች ጥላ ከቤት ወጥታ ሄዳ ቢሆን፣ ዛሬ ላይ ደግሞ ከቤት ወጥቼ የሄድኩበት ምክንያት ይሄ ነው ብላ ቢሆን ኖሮ ሱመያ ባሉ ባልታ ትዳሯን አፍርሳለች እንል ነበር። ነገር ግን ሱመያ እንደዛም እንግዲህ ምንም ቢሆን ምንም ብትፈቅድም ምንም ብትል ጣውንት ጣውንት ነው። ጣውንት ሲመጣ አለመከፋት አይፈጠርም። ባዩ እዛ ጋ ሰኢድ እየሰራ ባለው ነገር፣ ኢትዮጵያ ላይ ባለው ነገር ተከፍታ ተበሳጭታ ባለችበት ጊዜ ነው ይሄ ነገር የደረሳት አይደለም። ተጨማሪ ሌላ የሚያስከፋ ነገር ማለት ነው። በዛ ሰዓት እንኳ ይሄ ነገር እንዴት ነው፣ ወንድ ልጅ አለህ እየተባለ ነው፣ እንዴት ነው ብላ ጠይቃለች። ስለዚህ ሱመያ የሰው ወሬ ሰምታ ቸኩላ ሄዳለች አትባልም። ሱመያ በጣም ታግሳለች ነው የምለው። እኔ ጥፋተኛ ናቸው የምለው ነገሩን አምጥተው እሷ ጋር ያደረሱ ሰዎች፣ በሁለተኛ ደረጃ ራሱ ሰይድ ነው ጥፋተኛው። ስጠይቀው በስርዓት ማስረዳት ይሱ ነበር። በዛ በተከፋችበት ሰዓት ለዛውም ለካ እንደዚህም አይነት ነገር አለ ብላ ዝም ብላ ከቤት አልወጣችም። እሱ ራሱ እያለ ነው እንግዲህ ጠይቃኛለች፣ እንደዚህ እየተባለ ነው እንዴት ነው ብላ ጠይቃኛለች አለ። እሷም ብላለች መደባበርም ቢኖር ትንሽ ትንሽ እናወራ ስለነበረ ጠይቄው ነበር፣ በውስጥ ጠይቄው ነበረ። እሱን ሳትጠይቂ ለምን ሚዲያ ላይ አወጣሽ እንዳትሉኝ ጠይቄው በቂ ምላሽ አልሰጠኝም። ስመጣ አስረዳሻለሁ ስላለው ነገር አለኝ እና በቃ እኔ ደግሞ ምን ምን ብሎ ነው የሚያስረዳኝ? እዛ አዩን አግብቶ እዚህ ደግሞ ልጅ አስቀምጦ ነገም ደግሞ ሌላ ቦታ ሌላ ነገር እንደሚኖር ላለመኖሩ ምን ዋስትና አለኝ ነው ያለችው። እና እኔ ሱመያ ላይ አሁንም ቢሆን ጥፋት አላየሁም። በጣም ትዕግስተኛ ናት። እንደውም ወላሂ ሰኢድ የራስህ ጥፋት ነው። እንደገና ደግሞ ያመጡት ሰዎች ናቸው ጥፋቱ። ውሸት ከሆነ ይሄ ነገር ውሸት ከሆነ ያደረሱት ነገር እኔ ሱመያ ላይ አሁንም ምንም ጥፋት አይታየኝም፣ እውነት ለመናገር ማለት ነው። ልክ ናት አልኳችሁ። በዛ ሰዓት እንደዛ አይነት ችግር ባለበት ሰዓት ይሄን ነገር ሰምታ ረግኔ ብላ ዝም ብላ ከቤት ሳትወጣ ጠይቃለች። ማስረዳት ያንተ ድርሻ ነበር ሰይድ፣ ማስረዳት ያንተ ድርሻ ነበር። ነገሩን አንተ እንደ ቀላል ውስጥ ላይ እንደ ቀላል ይዘኸው ሊሆን ይችላል። ለእሷ ግን ከባድ ነው። ነገሮች ተደራረቡ በዛ ላይ እና ሱመያ አሁንም ቢሆን ምንም አላጠፋችም። በጣም እንደውም ትዕግስተኛ ናት ነው የምለው። Guys እናንተ ምን ትላላችሁ? ማለት አሁን ሰኢድ አንዳንድ ሰዎች በቃ ነገርን ሳያረጋግጡ ወደ ውሳኔ ይሄዳሉ ምናምን። እንደዛ አላደረገችም ሱመያ፣ ጠይቃለች። እዚ አይነት ሌላ ሚስት ሊያገባ እሱ እዛ ተፍ ተፍ በሚልበት ሰዓት፣ እንደዛ አይነት ቪዲዮ በሚለቅበት ሰዓት በዛ ተበሳጭታ እያለች እነዚህ መጥተው ደግሞ ልጅ አለው ሲባል ስሜቱን አስቡት፣ ስሜቱን አስቡት። እና ያ ሁሉ እንኳ ነገር ሳያስቸግራት በውስጥ አናግራለች። ሰይድን አናግራህ አንተ ይደርሳል በሚል ነገር ይደርሳል ስመጣ እነግርሻለሁ በማለት ነገሩን ቀለል አድርገህ አንተ ብታቀለው ለእሷ ከበዳት። እንዴ ምን ብሎ ነው የሚያስረዳኝ ብላ ሄደች ማለት ነው። እና አሁንም ቢሆን ሱመያ ላይ ጥፋት የለም። እንደውም ጀግና ናት፣ ወላሂ በጣም ጀግና ናት ብዬ ነው የማስበው። እንግዲህ እንደሰማችሁት ቪዲዮውን ሚስጥሩ ስለ ልጁ ያለው ነገር ሚዲያ ላይ እንዲህ ነው እንዲህ ነው ብዬ ማብራራት አልፈልግም። ከተናገርኩ ሚዲያ ላይ የሰው ሕይወት ሁሉ ሊጠፋበት ስለሚችል መናገር አልፈልግም። መናገር ወይም ማስረዳት የምፈልገው ለሱመያ ነው። በውስጥ እነግራታለሁ። እሷም ደግሞ ወደ ሚዲያ ማታወጣ ከሆነ ለእሷ ያለውን ነገር ሁሉንም ማስረዳታለሁ ብሏል። እንግዲህ ሱመያ ደግሞ ምን ትል ይሆን ማለት አሁንም ቢሆን ጥፋቱ የሷ አይደለም። በቃ እኔ የምለው ሱመያ ላይ እኔ ምንም ጥፋት አልታየኝም። ተደራራቢ ችግር ተፈጥሮባት ለዛውም አማክራ በቃ አልኳችሁ እኮ አማክራው ጠይቀው ምንድነው ይሄ ነገር ብላ ጠይቀው እሱ ግን እና ሰይድ ያው ማስረዳት ሲኖርበት ቀስ ብሎ ይደርሳል በሚል መልኩ በሰው ስሜት መቀለድ ነው። ይሄ በሰው ስሜት መቀለድ ነው። ወላሂ አይ እንደዚህ እንደዚህ ነው እንደዚህ ነው ብሎ ልክ አሁንም የሚያስረዳት ይሄ ሁሉ ሳይፈጠር ቢያስረዳት እዚህ ላትደርስ ትችላለች። በቃ አዩን ስላገባ ብቻ አይደለም፣ ሌላ ትልቅ ሚስጥር አለ እኔን እንድደበቀ ያደረገኝ። አዩን በአዩ ቢሆን የተወሰነ ቀን ሸሽቸው ልመለስ እችል ነበር ምናምን ብላለች። እና አንቺ እንዳሰብሽው አይደለም፣ ይሄን ነገር ነግሬሽ አስረድቼሽ ስታቂ እንደውም ይቅርታ ትጠይቂያኛለሽ። ይቅርታ የምትጠይቀው ለምንድን ነው? ሱመያ ይቅርታ የምትጠይቀው ለምንድን ነው? አንተ ነህ ይቅርታ መጠየቅ ያለብህ ሰኢድ ማለት ነው፣ እውነቱን ከተነጋገር። ምክንያቱም ማስረዳት ያንተ ፋንታ ነበረ። ስትጠይቅህ በውስጥ ዝም ብላ ሸምጥጣ ከቤት አልወጣችም፣ ሰው ወሬ ያደረሰኝ ብላ በውስጥ ጠይቀሃለች። እንደዚህ አይነት መከፋት ላይ ባለችበት ሰዓት ተደራራቢ ችግር ተደራራቢ የሚያስከፋ ነገር እንኳ ሆኖባት መጥቶባት የአዩም አለ ይሄም እንደዚህ ተብላ ዝም ብላ ሸምጥጣ ከቤት አልወጣችም። ሰኢድ ይሄ ወንድ ልጅ አለህ እየተባለ ነው፣ ይሄ ነገር እንዴት ነው ብላ ስትጠይቅህ ስመጣ አስረዳሻለሁ ማለት አልነበረብህም። በእሷ ስሜት ራሱ እንደ ቀለድክ ነው የሚሰማኝና ይቅርታ በተደጋጋሚ ይቅርታ መጠየቅ ያለብህ አንተ ነህ ብዬ ነው የማስበው።
ሱመያ ላይ እኔ ጥፋት አልታየኝም። በቃ እንደ ራሴ እኔም ሴት ነኝና እኔ ብሆን ብዬ ሳስበው ስሜቱ ከባድ ነው እና ሱመያ ያጠፋችው ነገር የለም። እንዳልኳችሁ መጀመሪያ ያጠፉት አሉባልታ ያመጡት ሰዎች እሱ እንዳለው ከሆነ ማወቅ የፈለጉት ነገር አለ። በቃ ሊጎዱ ትዳራችን በቃ ትዳር ለማፍረስ ሊጠቅሙሽ አይደለም ሊጎዱሽ ነው ያለው እና ያንን ነገር የዛኑ ስትጠይቅህ ማስረዳት ትችል ነበረ እና እዚህ ያደረስካት አንተ ነህ። በቃ ተደራራቢ ችግር በመፍጠር ለዚህ ያደረስካት አንተ ነህ። አሁንም ቢሆን ወደፊትም ቢሆን ይቅርታ መጠየቅ ያለብህ አንተ ነህ። በቃ ሌላ ምንም እኔ ሱመያ ላይ ጥፋት አልታየኝም ማለት ነው guys። እናንተ ምን ትላላችሁ? እስኪ እናንተ የምትሉትን ደግሞ በ comment ሀሳብ አስተያየታችሁን አስቀምጡ። ይቅርታ መጠየቅ ያለባት ሱመያ ናት ወይስ ሰይድ ነው? ነገሩን ስታቂ ሳስረዳሽ ይቅርታ ልጠይቂ ትችያለሽ ላለው ነገር እና እኔ ሱመያ ላይ ጥፋት አልታየኝም ማለት ነው። ውድ ቤተሰቦቼ አልሙሄም እንግዲህ ይሄ ነው ይሄ ነው ልጁ ይሄ ነው የዚህ ነው እንደዚህ ነው ባይልም እንደሌለው ነው የተረዳሁት ከንግግሩና እንደዚህ አይነት ነገር ውስጥም የምገኝ ሰው አይደለሁም ብሏል እና ያው ልጅ እንደሌለው ነው የተረዳሁት። ነገር ግን አጥፍተሃል ሰይድ፣ አጥፍተሃል። ተደራራቢ ጥፋት ነው ያጠፋኸውና ይቅርታም ለይቅርታ አንተ ነህ መቆም ያለብህ፣ ይቅርታ መጠየቅ ያለብህ አንተ ነህ። አሁንም ቢሆን ነው የምለው። እንግዲህ ሱመያዬ የምትለውን ነገር ደግሞ እንጠብቃለን ማለት ነው። እኔ በቃ ታርቀው እስከማይድረስ የሆነ ሰላም ወርዶ ባይደስ ስለሚለኝ በቃ እጠብቃቸዋለሁ፣ እውነቱን ስናግራችሁ ማለት ነው። እና ሱመያ አላጠፋቸው ነው ባጭሩ ማለት የፈለግኩት ነገር ውድ ቤተሰቦቼ፣ እናንተም ደግሞ ሀሳብ አስተያየታችሁን የተሰማችሁን ነገር ጻፉልኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮ ደግሞ ያልተመቻችሁ አትክፈቱት፣ አትዩት ማለት ነው። ወላሂ እናንተ እየተከፋችሁ ለምን ታዩታላችሁ? መጥታችሁ ከምትሳደቡ ለምን አታልፉትም guys? አንዳንዶች የምትሳደቡ ሰዎች አላችሁ። እኔ መልሼ አልሰድባችሁም። ነገር ግን ጥሩ አይደለም ስድብ ለሰው ልጅ መሰዳደብ ምን አስፈለገ? እኔ አልተሳደብኩ እዚህ ጋር ሀሳቤን ነው ያስቀመጥኩትና ያልተመቸው ሰው ዝም ብሎ ማለፍ እየቻለ መጥፎ ነገር መናገር ልክ ነው ብዬ አላስብም። አላህ ይህዲኩም በስ ወላሂ አላህ ይህዲኩም ወይህዲና ይህን ነው ማለት እንፈልገው። እወዳችኋለሁ። አልሙሂም እኔ ምጠላው የለኝም። ሁላችሁንም ነው የምወደው፣ አከብራችኋለሁ። ኑሩልኝ። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። ቻው።